ሰላም፣ እንዴት ናችሁ? ክቡራን የቻናላችን ቤተሰቦች፣ በብዙዎቻችሁ comment መሰረት አንድ ቪዲዮ ከዚህ በፊት ሰርተን ነበረ። ይሄ ቪዲዮ ማለት ነው የምታያችሁ እና እዛ ቪዲዮ ላይ አብዛኞቻችሁ ብዙ comment አድርጋችሁ ነበር ስለ social science እንድሰራላችሁ ማለት ነው። በዛ መሰረት እንግዲህ ለእናንተ ቆንጆ ቪዲዮ አምጥቼላችኋለሁ። ይህ ቪዲዮ ለብዙዎቻችሁ ስለሚጠቅም እንዲሁም ይጠቅመዋል ብላችሁ ለምታስቡት ሰው በሙሉ share በማድረግ እንዲሁም ቻናላችንን ያልተቀላቀላችሁን join በማድረግ subscribe በማድረግ እንድትቀላቀሉን እያልኩኝ ቀጥታ እስቲ ወደ ዛሬው የቪዲዮአችን ሀሳብ እንግባ። Social science department የጊዜው ምርጥ የሚባሉ department ኦችን ነው በዚህ ቪዲዮ የምንነግራችሁ። ከዛ በተጨማሪ ደግሞ እነዚህን department ኦች የት ነው የምታገኟቸው ወይም ደግሞ በኢትዮጵያ ውስጥ ባሉ ዩኒቨርሲቲዎች ውስጥ የትኛው የትኛው ዩኒቨርሲቲ ላይ የትኛው ምርጥ የሚባል የ social department ይሰጣል የሚለውንም ጭምር በደንብ research አድርገን ቆንጆ ቪዲዮ ነው ይዘንላችሁ የመጣነው። አብራችሁን እሺ። እንግዲህ እኔ ያለማጋነን በዚህን ጊዜ social department በጣም የ department ኦች ሁሉ በቃ social science ምርጥ ነው ብዬ ወስኛለሁ፣ ማለት አምኜበታለሁ። ከ natural science አሁን ላይ ሰዎች social science ቢማሩ በጣም የተሻለ ይሳካላቸዋል፣ ጥሩ ነገር ያገኛሉ ብዬ በጣም አምናለሁ በግሌ። ይህንን ያልኩበት የራሴ ምክንያት ስላለኝ ነው። የሚገርማችሁ ከተወሰኑ ዓመታት በፊት ዩኒቨርሲቲ ውስጥ ነበርኩኝ። ዩኒቨርሲቲ ውስጥ ገና እኔ natural science ተማሪ ነኝ። የ natural science አንድ department ደረሰኝ። ያንን department እየተማርኩ ግን social science በጣም በቃ የጊዜው ምርጥ የሚባለው social science ስለሆነ ከውጪ በግል በክፍያ ዩኒቨርሲቲ ውስጥ የ natural science ትምህርት እየተማርኩኝ ከውጭ ደግሞ የ social science ዲግሪ እየተማርኩኝ ነበረ እና ሁለት ዲግሪ እየጨረስኩት። Social science ይህን ያህል በእኔ life ላይ ተጽዕኖ ፈጥሯል። በጣም እወደዋለሁ social science ን። ለምንድን ነው ይህንን ያልኩበት ምክንያት natural ላይ የሚታወቅ ነው። Natural science ላይ ያሉ department ኦችን ሁሉም ተማሪ ይፈልጋል። ሁሉም ተማሪ ወደ ዩኒቨርሲቲ join ሲያደርግ ኢትዮጵያ ውስጥ medicine ገባለሁ እያለ ምናምን ምናምን፣ ግን አሁን ጊዜው የሚቀየር ይመስለኛል። መቀየርም አለበት። ምክንያቱም social science ላይ በጣም እንዲህ የማይባሉ እንከን የማይወጣላቸው department ኦች ስላሉ ማለት አሁን ላይ social science በቃ ንጉስ ነው። ማንም ሰው በዚህ ሰዓት social science ተምሮ ስራ ሊያጣ ወይም ደግሞ በጣም ሊቸገር ይችላል ብዬ አላምንም። በትምህርት የማታምኑ ሰዎች ይህ ቪዲዮ ብዙም ለእናንተ ላይጠቅም ይችላል። ግን ደግሞ ትምህርት ላይ ያላችሁ ሰዎች፣ እየተማራችሁ ያላችሁ በተለያዩ level በ high school ም ሊሆን ይችላል፣ በዩኒቨርሲቲ ውስጥም ያላችሁ ተማሪዎች ማወቅ ያለባችሁ social science የሚጣል department የለውም በመሰረቱ ማለት ነው። በዚህን ጊዜ ተመርቃችሁ ስራ ማጣት ምናምን ያው በኢትዮጵያ ደረጃ ያሉ ነገሮች አሉ፣ ያሉ ችግሮች አሉ። ግን ደግሞ ለዚህ ችግሮች social science መፍትሄ ነው ብዬ አስባለሁ። እመኑኝ፣ በቅጥር ህይወት social science ን የሚደርስ የለም በዚህን ጊዜ። Currently ያለውን vacancy ውንም በጣም እያየው ነው እኔ የምነግራችሁ ይህንን information፣ ይህንን research ስሰራ የስራ vacancy የቅጥር ሁኔታም ደግሞ በደንብ እያየሁኝ ነው። Natural science የምሬ ነው። Engineering ብሎ የሆነ ማስታወቂያ ቢወጣ አንድ ሰው የሚፈለገው በቦታው ወይም ደግሞ ሁለት ሰው ነው በጣም ከበዛ። የሆነ የሆነ department ጠቅሶ ከወጣ በጣም ትንሽ፣ ሁሉም ሰው የሚንጋጋው ለምሳሌ medicine እገባለሁ ምናምን ምናምን ይላል። Medicine የምትሉት medicine ማስታወቂያ በጣም ጭራሽ ከነ ማለት ነው የሚፈልገው ወይም ደግሞ መንግስት ራሱ አይቀጥርም በ medicine። Medicine የተማረ ተማሪ ድሮ ቀጥታ በመንግስት ይመደብ ነበረ፣ ስራ ግን የለም። አሁን በዚህ ሰዓት ለእነሱ ደሞዛቸው ትንሽ ነው። ይሄ ማለት ግን medicine ን እኔ እያጣጣልኩ አይደለም። አቅም ያለው ሰው መግባት አለበት። በጣም best department ነው። በ natural ኡ እያወራ ያለው ዛሬ emphasis ማድረገው እኔ social science ላይ። Social science ላይ ምን ምን አለ፣ ወደ ገደለው ልግባ እስቲ። ምን ምን አለ፣ የትኛውን ብትማሩ፣ የት ዩኒቨርሲቲ ብትማሩ የተሻለ ነው የሚለውን ሀሳብ ደግሞ ከዚህ ቀጥሎ ላቅርብልን። እንግዲህ እኔ ምለው እንደ አጋጣሚ አሁን ዩኒቨርሲቲ ውስጥ ብዙም ስለማውቀው ማለት ነው፣ በዚህን ጊዜ freshman ስላለ ምናምን ውጤታችሁ ትንሽ ደከም ብሎ የማትፈልጉትን ወይም ያልሞላችሁ department ከ1 እስከ 10 ምናምን ያልሞላችሁ ሊደርሳችሁ ይችላል። ለምሳሌ አንትሮፖሎጂ የሚባሉ social science ላይ ያሉ ትምህርቶች አሉ። Social work፣ social development ምናምን የሚባሉ department ኦች አሉ። እነዚህ department ኦች ከደረሳችሁ ያ ምንም ማድረግ አይቻልም ማለት ሳታማርሩ ተማሩ። ስትወጡ ጥሩ ቦታ ልትቀጠሩ ትችላላችሁ። ግን ደግሞ ለመምረጥ ውጤቱ የሚደርሳችሁ ሰዎች የምሬ ነው። አንደኛ psychology ተማሩ። Psychology ተማሩ ያልኩበት ምክንያት psychology በጣም አሁን ላይ ተጽዕኖ የፈጠረ department ነው። በጣም ብዙ NGO ዎች የ NGO ማስታወቂያ እስቲ ዝም ብላችሁ ቴሌግራም ላይ ገብታችሁ psychology psychology የማይጠቅስበት የለም psychology ን። ምክንያቱም psychology ን የተማረ ሰው ብዙ ጊዜ አይታችሁ ከሆነ NGO ምናምን የሚባሉ ስራዎች የሚያገናኙት ከማህበረሰብ ጋር ነው። ወደ ገጠር ወረድ ብሎ መስራትን ይጠይቃል እና ወደ ገጠር ስትወርዱ ደግሞ ከማህበረሰቡ ጋር የመግባባት አይነት ነገር፣ ማህበረሰቡ ያለበትን ሁኔታ የመረዳት ያንን ስለሚያስቡ NGO ቀጣሪዎች ምንድን ነው የሚያደርጉት? Psychology የተማረ ምሩቅ ቢሆን የሚል ነገር ያመጡና የ psychology department ተፈላጊ ይሆናል ማለት ነው። አንደኛው ነው በቃ። ይህን ደግሞ ኢትዮጵያ ውስጥ በጣም ቢቻል psychology ን አሪፍ አድርጎ የሚሰጠው ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ። አዲስ አበባ ዩኒቨርሲቲ የመግባቱ ነገር አሁን ላይ ትንሽ ከበድ ስላለ አዲስ አበባ ካልደረሳችሁ እኔም ብላችሁ ሀሮማያ ዩኒቨርሲቲ ሙሉ፣ ሀሮማያ በጣም ምርጥ፣ ያም ካልተሳካ ጅማ ዩኒቨርሲቲ። እነዚህ ዩኒቨርሲቲዎች በሳይኮሎጂ የታወቁ ናቸው። አሪፍ አሪፍ መምህራን አሏቸው። ቀጥሎ ደግሞ political science። እኔ እንጃ በዚህ ሰዓት political science ን የማይፈልግ የ NGO ስራ፣ political science በጣም ይፈልግ የትኛውም NGO work በዚህ ሰዓት NGO job vacancy በጣም ያወጣ፣ political science ን በጣም ይፈልጋሉ። ስለዚህ political science ብትማሩ ዩኒቨርሲቲ፣ እነዚህ ዩኒቨርሲቲ ውስጥ ብቻ የሚሰጡ ኮርሶች ናቸው። በነገራችን ላይ ምናልባት አላቅም በግል ዩኒቨርሲቲ ሳይኮሎጂ የሚሰጥበት ሊኖር ይችላል። ግን political science በእርግጠኝነት የግል ዩኒቨርሲቲዎች፣ ኮሌጆች ላይ ዝም ብላችሁ anywhere የምታገኙት አይደለም። ሶስተኛው ደግሞ law law ወይም ደግሞ የህግ ትምህርት፣ ይሄ በጣም የትኛውም NGO ም ሌሎችም ከ NGO ወጣ ብሎ ደግሞ በመንግስትም የመቀጠር chance አላችሁ። በግል ድርጅቶች ላይም ያው የህግ ባለሙያ ስለሚፈልጉ ትገባላችሁ። ስለዚህ እነዚህ ሶስቱን ትምህርቶች political science፣ law ን፣ psychology ን በጣም ብትማሩ። ሌላው ሶሺዮሎጂም አሪፍ department ነው። ከ social science department ቅድም ብያቸዋለሁ፣ የሚጣል department የለም። ግን ለመምረጥ ያህል specifically እነዚህን በል ካላችሁኝ እነዚህ አሁን የጠሯቸው department ኦች በጣም አሪፍ ናቸው። አንድ department አለ በጣም እንጃ ከዚህ በፊት ምናልባት ስለዛ department ሰምታችሁም ላይሆን ይችላል፣ ሊሆንም ይችላል። International relation የሚባል department አለ። International relation ነገርየው ስለ international politics ነው። ግን ኤምባሲዎች የኤምባሲ ማስታወቂያ ዝም ብላችሁ እስቲ international relation የማይጠቅስ በጣም በዶላር እና በዩሮ ነው ክፍያው። በዶላር እና በዩሮ ነው international relation የተማረ ሰው የሚቀጠረው። ቅጥር ካልቀረ የቅጥር ህይወት ላይ በዶላር ተከፋይ የሆነ ሰው እንደዛ ሰው ሀብታም የለም። የምሬ ነው። ዶላር ኢትዮጵያ ውስጥ 1 ዶላር መቶ ምናምን ነው፣ አሁን እየጨመረ ነው፣ የሚቆምም አይደለም። ዩሮም እንደዛው። ስለዚህ ዩሮ እንደም ከዶላርም ይበልጣል እና በዩሮ በዶላር ምናምን የምትቀጠሩበትን ስራ ለማግኘት ይህንን መማር ግድ ይላችኋል። ዩኒቨርሲቲ ውስጥ መማራችሁ ካልቀረ ዩኒቨርሲቲ ውስጥ ጊዜ ማሳለፋችሁ ላይ 4 ዓመትም 5 ዓመትም የህይወታችሁን ዩኒቨርሲቲ ውስጥ ማቃጠላችሁ ላይ ወጥታችሁ ቢያንስ ለህይወታችሁ value ሊሰጥ የሚችል ትምህርት ተማሩ። አትሸ social science ላይ የሆነ ቀለል ቀለል ያሉ አሉ። አሁን ሰዎች የሚፈልጓቸው journalism ምናምን ምናምን ገባሉ ይሉና በቃ journalism ምንድን ነው የምትሆነው? ጋዜጠኛ ሆነ ግን አይታችሁ ከሆነ በትምህርት የሚሳካላቸው ሰዎች በድፍረት ዝም ብሎ የሆነ department የተማሩ ሰዎች ናቸው። እና ጊዜውን በደንብ ባገናዘበ መልኩ ምረጡ። ደግሞ ሌላው ከእናንተ ተሰጥኦ ጋር ከእናንተ ፍላጎትም ጋር የሚሄዱ department ኦችን በደንብ ረጋ ብላችሁ እያያችሁ department ምርጫ ላይ ዝም ብሎ እንደመጣ አሁን ላይ በተለይ ዩኒቨርሲቲ ውስጥ ኦንላይን ስለሆነ ቀለል አድርጎ ሞልቶ የሚያልፍ ሰው አለ። High school ደረጃ ላይ ላላችሁ ተማሪዎች ደግሞ በደንብ ስለ department በደንብ መረጃ መሰብሰብ ጀምሮ ከአሁኑ ነው ማለት ነው። ዩኒቨርሲቲ ከገባችሁ በኋላ ውዝጋብ ነው የሚሆነው። ማንም ለምሳሌ አንድ ሰው ብታገኙ፣ ከእናንተ senior የሆነ ሰው ብታገኙ እሱ computer science ከሆነ የተማረው ከኮምፒውተር ውጭ ሌላ ትምህርት ትምህርት ነው እንደ ይልሃል። ስለዚህ ያንን ሰው የምታዳምጡበትን way መቀነስ፣ negative ነገሮችን ይነግራችኋል ስለ አንድ ሰው፣ አንድ ሰው ስለ አንድ ሰው department ምንም ሳያውቅ ማለት ነው። ግን እናንተ ደግሞ ማየት ያለባችሁ በዚህን ጊዜ ወጥቼ በዚህ department ምንድነው የምሆነው የምለውንም ማሰብ አለባችሁ። ምክንያቱም ከኋላ ዝም ብሎ ቀለል ያሉ ሰዎች የሆነ ቀለል ያለ ስራ እየሰሩ በጣም financial freedom ኣቸው የሚያውጁበት ጊዜ ስለሆነ in terms of finance፣ in terms of የእናንተ interest፣ የእናንተ አቅም፣ በቃ ከ skill ኣችሁ ጋር፣ ከ attitude ኣችሁ ጋር፣ ከ social life ኣችሁ ጋር፣ በቃ ከ psychological እንትናችሁ ጋር የሚገናኝ አይነት department ብትመርጡ እላለሁ። ስለዚህ social science የጊዜው ንጉስ ነው። ይህንን ያለማጋነን ነው የምለው። በዚህን ሰዓት ዩኒቨርሲቲ ገብቶ ተማሪ natural ላይ ይቀጠር የምል ሰው አይደለሁም። ግን natural ላይ ደግሞ ፍላጎቱ ያላችሁ natural science ላይ እዛ ላይ ይሳካላችኋል። አሪፍ አሪፍ ምርጥ የሚባሉ የምን ጊዜ ምርጥ department ኦች አሉ። ስለነዛ ደግሞ እንዲሰራላችሁ ከፈለጋችሁ comment ላይ አሳውቁን። በዚህ ቻናል ላይ እንደዚህ ጠቃሚ ነገሮችን ብቻ ነው የምናቀርበው፣ ትምህርታዊ ነገሮችን ነው የምናቀርበው። ይህንን channel join ያላደረጋችሁ አሁንም በድጋሚ subscribe አድርጉ። አሁን ባታደርጉ የሆነ ጊዜ ማድረጋችሁ አይቀርም። ስለዚህ subscribe ግን አድርጉ፣ like አድርጉ። ይህንን ቪዲዮ ለሚመለከታቸው ደግሞ share አድርጉላቸው። ቀጣይ በጣም ቆንጆ በሆነ ቪዲዮ እንገናኛለን። መልካም ጊዜ።